HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።
ጤና ይስጥልኝ፣ እንዴት ናችሁ? የኤችዲ አድማጭ ተመልካቾች፣ HD ስፖርት በተወዳጁ ብስራት ኤፍኤም መጥቷል። ሰኞ ነው እንግዲህ ፕሮግራማችን፣ አጭር ፕሮግራም ወደ እናንተ እናደርሳለን። እንግዲህ አርሰናል ወደ ሩቅ ምስራቅ ተጉዟል። ዙቢሜንዲን ማስፈረሙን ተከትሎ እንግዲህ ሌላው የቡድኑ ጓደኛው ሜሪኖን እዛው ክለብ ውስጥ አግኝቷል ዙቢሜንዲ። ሁለቱ ጓደኛሞች እንግዲህ ሲንጋፖር ላይ ሆነው ስለ ክለቡ፣ ስለ ግንኙነታቸው፣ አዲሱ ተጫዋች በክለቡ ስለሚኖረው ሚና፣ ስለ ተለያዩ ጉዳዮች በዝርዝር ከአትሌቲክ ጋዜጠኞች ጋር ቆይታ አድርገዋል። እናነሳለን። እንግዲህ ብዙ ብዙ ተባብለዋል። ይሄ ጉዳይ ምን መልክ አለው? ለእናንተ በሚሆን መልኩ የምናቀርበው ነው የሚሆነው። ከዛ ውጭ እንግዲህ ሊቨርፑል ውድ በሆነ ዋጋ ኤኬቲኬን አስፈርሟል። አሌክሳንደር ኢሳክን በማጣቱ ነው ይህንን ተጫዋች ያስፈረመው። ከዚህ ተጫዋች የአሌክሳንደር ኢሳቅን ያህል እንደውም ከሱ የተሻለ እንጠብቃለን የሚል መረጃ እየሰጡ ነው ሊቨርፑሎች። ምን ምን ጉዳዮች አሉ ከዚህ ተጫዋች ጋር ተያይዞ እናነሳለን። ይሄ አንዱ የቆይታችን አካል ይሆናል። የተጫዋች ዝውውር ጉዳዮች ደግሞ በዝርዝር መጥተዋል። ቸልሲዎች ሁለት ተጫዋቾችን ለማስፈረም ከጫፍ ስለመድረሳቸው መረጃ ወጥቷል። ከክለቡ የሚለቁም ተጫዋቾች እንዲሁ በርከት ያሉ ስለመሆናቸው ይነገራል። የሶን ሂንግሜን ጉዳይንም በተመለከተ ከዝውውር ጋር በተያያዘ የሚነሳ ነገር አለ። እነዚህንና መሰል ጉዳዮችን በዛሬ ቆይታችን እያነሳን እንግዲህ አጠር አድርገን ከእናንተ ጋር የምናሳልፍ ነው የሚሆነው። በአካል ዳንኤልን ጋብዛለሁ ወደ መድረክ። እንዴት ነህ ብያለሁ በአካልዬ።
አለን አለን ዴቭ፣ እንዴት አለህ? አድማጭ ተመልካቾቻችን እንዴት ናችሁ ብያለሁ።
ተገናኘን። እንግዲህ የዚህ የቅድመ ውድድር ዝግጅት ጨዋታዎች ተጀምረዋል። እዚህም እዛም እየተደረጉ ነበር። ቅዳሜ ዕለት ስለ ዩናይትድ የወዳጅነት ጨዋታ ሲወራ ነበር። ትናንት ደግሞ የአርሰናል የወዳጅነት ጨዋታ እዛው ሩቅ ምስራቅ ሲንጋፖር ላይ ከኤሲ ሚላን ተደርጓል። እዚህ ጨዋታ ላይ የዚህ የወጣቱ የ15 ዓመቱ ዳውማን ጉዳይ፣ ማክስ ዳውማን ጉዳይ የብዙዎች መነጋገሪያ ሆኗል። ሰፋ ሰፋ ያሉ አስተያየቶችም እየወጡ ነው። በነገራችን ላይ ከረፍት መልስ ብዙም አይደለም፣ አጭር ቆይታ ነው ሜዳ ላይ እንዲያገለግል የተፈቀደለት፣ ግን በዛው ጊዜ የነበረው ሚና በደንብ ተነስቷል እና ይህ ተጫዋች ተጽዕኖ ትልቅ እንደሚሆን፣ በቀጣይ ውድድር ዓመትም እንግዲህ የሆነ የሆነ ነገር ለክለቡ ሊሰጥ እንደሚችል እየተጠበቀ ነው የሚገኘው። በርካቶች አድንቀውታል። በነገር ላይ ብዙ ብዙ የአጀብ ሀሳብ ነው የወጣበት። እንግዲህ በ14 ዓመቱ የ15 ዓመቱን፣ በ15 ዓመቱ የ21 ዓመቱን እንዲህ በቃ እድሜው ከሚመጥነው በላይ ብዙ ግልጋሎት እየሰጠ ያለ እድሜው ከፍ ያለ ብቃትን ያሳየ ተጫዋች ነው እና የእድሜ ጉዳይ ሆኖ እንግዲህ ከ16 ዓመት በታች ከሆንክ ለፕሪሚየር ሊግ መሰለፍ አትችልም እንጂ ለአርሰናል ዋናው ቡድንም የመሰለፍ አቅም አለው ብለው ነው ብዙዎች የሚያነሱለት እና ትናንት አጭር ቆይታው ሜዳ ላይ እንቅስቃሴው ድንቅ እንደነበር ብዙ አንስተውለታል። ይሄ እንዳለ ሆኖ ግን የዛሬው ቆይታችን የሚያነሳው አርሰናልን በተመለከተ የባስኮቹ ጓደኛሞች ሜሪኖ እና አዲሱ ዙቢሜንዲን የተመለከተ ነው። እዛው ሲንጋፖር ላይ በነገርህ ላይ 63ኛ ፎቅ ላይ በሚገኝ ትልቅ rooftop ሆቴል ላይ ነው እንግዲህ አርሰናል ከሜዳ ውጪ ማሊያውን ይፋ ያደረገው። እዛ ስነስርዓት ላይ እንግዲህ አትሌቲክስ ጋዜጠኞች ተገኝተው እግረ መንገድ ሁለቱን እነዚህን የባስክ ተወላጆች እንግዲህ ለአርሰናል አሁን ፈርመው በመጫወት ላይ የሚገኙትን ዙቢሜንዲን እና ሜሪኖን አናግረዋቸዋል እና እንግዲህ 6 ዓመታት ያህል በስድስት ማን ነው በሶሴዳድ ሁለቱ ቆይታ አድርገዋል። አሁን ደግሞ አዲስ ቆይታን በለንደኑ ክለብ ለመፍጠር ነው እየሞከሩ ያሉት እና ስለ ለውጡ ነው ወዲያው የጠየቁት ዙቢሜንዲን እና የተለየ ለውጥ ነው ብለዋል። ነገር ግን የፈለግኩት ለውጥ ነው፣ የሚለየው ልዩነቱ የተለየ ነው። አዎ፣ ግን ለውጡ የፈለግኩት ለውጥ ነው የሚል ሀሳብን ገልጿል እና እንግዲህ ከክለቡ ከመጣ የመጀመሪያው ቀን አንስቶ የክለቡን ታላቅነት እንዳየ፣ ነገሮችን እንዴት እየተለማመዳቸው እንዳለም ዝርዝር መረጃን ሰጥቷል ለዘ አትሌቲክ ጋዜጠኞች። ሜሪኖ ደግሞ አዎ፣ የመጣው ለትልቅነት ነው። ክለቡ የምትፈልገውን ምቾት ይሰጥሃል፣ ለትልልቅ ዋንጫዎች እንድትፋለም ያደርግሃል።
ተገቢ የሆነ ጠንካራ የስራ ባህልና ለስኬት መራብ በመካከላችን በመኖሩ ደግሞ ይህ አስደናቂ ነው። ማናቸውም አይነት ተጫዋች ወደዚህ ክለብ ሲመጣ ይህንን ነው የሚረዳው፣ የሚገነዘበው የሚል አስተያየትን ሰጥቷል። በነገርህ ላይ በ10 ወራት ልዩነት ነው እንግዲህ ሁለቱ ተጫዋቾች እንግዲህ አርሰናል የደረሱት። ሜሪኖ በቅድሚያ ፈረመ። አርሰናል ሁለቱንም ሊያስፈርም ነበር በቅድሚያ የፈለገው። ከዛ ደግሞ እንግዲህ ከ10 ወራት ቆይታ በኋላ ይሄኛው መጥቷል። ሊቨርፑል ዙቢሜንዲን እንግዲህ መፈለጉን ታስታውሳለህ፣ ደጋግመን ስናነሳ ነበር። ተጫዋቹ ግን ወደዛ ማምራቱን ትቶ እዛው ሶሴዳድ መቀጠልን ነው በጊዜው የመረጠውና የክሎፕ መልቀቅ አንዱ የአርሰናል ከዓመት በኋላ እንውሰደው የሚለው ቃል መግባት ነገሮችን እንዴት እንደቀየራቸውና ዘንድሮ ይሄ ዝውውር እንዴት እንደተፈጸመ እኔም አንተም ተከታትለናል። ኤዱ ነበር መጀመሪያ የጀመረው፣ ጄሰን የተባለው ጊዜያዊ ዳይሬክተር ቀጥሎት፣ አሁን ደግሞ በርታ አዲሱ ዳይሬክተር ነው ይህንን ዝውውር የፈጸመውና አርቴታ ስለ ሁለቱ ተጫዋቾች ዝውውር ሲናገር የተጠና እቅድ ነበረን ከጅምሩ፣ ካምና ጀምሮ ነው የሚለው። ሁለቱም ተጫዋቾች ወደኛ ለመምጣት ዝግጁ ነበሩ። ይሄ ዋናው አስፈላጊ ጉዳይ ነበር ይላል። ይህንን ሁኔታ የተረዳው ደግሞ ድንቁ ክለብ ሪያል ሶሴዳድ ነው ብሏል። ሁለቱም ወደዛ መሄድ የሚፈልጉ ከሆነ እስቲ እንግዲህ አንዱን ቅድሚያ ውሰዱና አንዱን ደግሞ በቀጣይ ዓመት በሚል ያመቻቸልን ይሄው ድንቅ ክለብ ሶሴዳድ ነው። በሂደት እንግዲህ የሁሉም አካላት የጋራ መግባባት እንዴት የፈለግነውን እንድናሳካ እንደ እድል እንደፈጠረልን አይታችኋል በሚል ነው እንግዲህ ይህን ዝውውር የሚያሞግሰው። ሜሪኖ እና ዙቢሜንዲ እንግዲህ አርሰናል በረጅሙ ያሳካውን ያሰበውን እቅድ የሚያውቁበት ምንም እንትን የላቸውም። ሊረዱት የሚችሉበት እድል አናሳ ነው የሚሆነው። ምክንያቱም እያንዳንዱ በትልቅ level የሚጫወት ተጫዋች ስለ ቀጣዩ ጨዋታ ልምምድ፣ ስለ ቀጣይ ምንድን ነው ስለ ቀጣይ ፈተናዎች ነው በዝርዝር የምትጨነቀው የምታስበው። ግን አርሰናል በሁለቱ ተጫዋቾች ዙሪያ እንግዲህ የሰራውን የቤት ስራ በረጅሙ አቅዶ እንዴት እንደተንቀሳቀሰ እዚህ ውስጥ ያለ እና ሜሪኖም ከአርሰናል ጋር አስቸጋሪውን season ዙቢሜንዲም በሶሴዳድ ተመሳሳይ ጊዜ አሳልፈዋል። አምና እንግዲህ በተጠናቀቀ የውድድር ዓመት በብሔራዊ ቡድን ተገናኝተው የነበረ ቢሆንም በስፔን ብሔራዊ ቡድን ግን ምንም አይነት በዝውውሩ ጉዳይ ላይ በመምጣት አለመምጣት ጉዳይ ላይ በዝርዝር ያወራንበት አጋጣሚ የለም በሚል ይናገራል ሜሪኖ። ለዝውውሩ ስኬት የአርቴታ ሚና እና ተጽዕኖ እጅግ ከፍ ያለ መሆኑን በተለይ ደግሞ ከዙቢሜንዲ ጋር የፈጠረው መግባባት ትልቅ ቦታን እንደያዘ ግን ደጋግሞ ተገልጿል። ዙቢሜንዲም ሲናገር እኔ ላይ ምን አይነት ትልቅ quality እንዳየ አላውቅም፣ እኔ ግን ከሶሴዳድ ስለቅ quality coach ፈልጌ ነበር የመጣሁት ይላል። ይህንንም በዚህ ክለብ አግኝቻለሁ። በትንሽ የክለቡ ቆይታዬ እንዴት በእያንዳንዱ ጉዳይ ላይ አርቴታ በጥልቀት እንደሚሰራም ተረድቻለሁ። እርሱ ትክክለኛው ሰው ነው የሚል አስተያየትን ሰጥቷል። እንግዲህ ለዚ አትሌቲክ ጋዜጠኞች አርቴታም በየቀኑ እንደርሱ አይነት ተጫዋች ስታገኝ ይጠቅምሃል ነው የሚለው። Game ን እንዴት እንደሚረዳ፣ መረጃ እንዴት እንደሚወስድና ነገሮች ሜዳ ላይ እንዴት እንደሚተገብራቸው እያየው ነው። ይሄ እጅግ አስደናቂ ነገር ነው በሚል ገልጾታል። እንግዲህ የዚህን ተጫዋች ጅምር ከወዲሁ ሜሪኖ እንደ ትልቅ ወንድም ደግሞ ተጫዋቹን የማስለመድ ስራውን ጀምሯል። በዚህ ክለብ ውስጥ ከባስክ ክለብ ውጪ በትልቅ level አልተጫወተም ነው የሚለው ይሄ ጓደኛው ዙቢሜንዲን በተመለከተ። ስለዚህ ለእርሱ ትልቅ ለውጥ ነው። መልሱ በእርግጥ በዚህ ቃለ ምልልስ ላይ በስፓኒሽኛ የተሰጠ ነው የሜሪኖም የዙቢሜንዲን በነገርህ ላይ እና ግን በሳምንት 2 ቀን እንግሊዝኛ ምንድን ነው ቋንቋን እየተለማመደ ነው የሚገኘው ዙቢሜንዲ። So አንዳንድ ነገሮችንም በመሀል በእንግሊዝኛ ጣል ሲያደርግ ተስተውሏል እና ብቸኛው ለእርሱ የምመክረው ነገር አለ ሜሪኖ፣ አንዳንድ ጊዜ ነገሮች በጠበቅከው መልኩ ላይሳኩልህ ይችላሉ፣ ቶሎ ላትለምድ ትችላለህ፣ ግን ማትለምደው ነገር የለም፣ ትዕግስት ይኖር የሚለው የኔ ቀዳሚ በቃ ምክሬ ነው በሚል ነው የሚናገረው። ለነገሩ ይለምዳል እሱ ነው የሚለው። Smart ም ተጫዋች ነው። በዚህ ላይ ደግሞ የክለቡ ተጫዋቾች አዳዲስ ተጫዋቾችን በማስለመድ ረገድ ድንቅ ነን፣ እኔን ጨምሮ ፍቅርና መግባባት ከሁሉም የምታገኝበት ክለብ ነው የሚልን አስተያየት ይናገራል እና ከሜዳም ውጭ እንግዲህ እየረዳው እንዳለ ገልጿል። አገርና ባህል ነው የቀየረው። ለንደን ከትንሿ ከተማችን ሶሴዳድ አንጻር እጅግ ትልቅ ከተማ ነው ብሏል። በቅርበት አብረን እየኖርን ነው የሚልም አስተያየት ሰጥቷል። በእርግጥ አንድ ቤት ውስጥ አይደለም የምንኖረው፣ ግን በክለቡ ቅርብ የሆነ አካባቢ ላይ ነው የምንኖረው ብሏል። ይሄ ደግሞ እንግዲህ በ busy ው የለንደን ትራፊክ ብዙ ጊዜ ላለመጠቃት፣ ላለመጨናነቅ፣ የልምምድ ሰፊ ጊዜም ለራሳችን ለማግኘት በሚል ያደረግነው ነው ብሏል። ስለዚህ እግር ኳስን ቅድሚያ ከዛ ደግሞ ሕይወትን ሁለተኛ አድርገን ነው ያስቀመጥነው በሚል አስተያየትን ሰጥቷል። 7 ዓመታት እንግዲህ በሶሴዳድ እንተዋወቃለን። ተመሳሳይ ጥሩ ነገር በዚህ ክለብ ውስጥ ደግሞ በቀጣይ ዓመታት እንፈጥራለን የሚል አስተያየትንም ሰጥቷል። እና የሚሰለፍበት ቦታን በተመለከተ እንግዲህ አርቴታን ጠይቀውታል። ስድስት ቦታ ብለው ጠይቀውት በጎ የሆነ ሀሳብ አለው አርቴታ በዚህ ቦታ ላይ የበለጠ እንደሚጠቅም። ግን እኔም አንተም እንደምናውቀው ይሄ ተጫዋች ሮድሪን ኮፒ አድርጎ በሱ ተጽዕኖ ስር ያደገ ተጫዋች እንደሆነ ታያለህ። ግን ተጫዋቹ ምንድን ነው የሚለው ዙቢሜንዲ፣ አርቴታ ከተጫዋቾች በተለይም ከአማካኞች የሚፈልገው ብዙ ነገሮች ናቸው የሚል እምነት አለኝ። ከዚህ ቀደም ያላደረግኳቸውን አዳዲስ ነገሮች ሁሉ ለማድረግ በዚህ ክለብ ውስጥ ዝግጁ ነኝ። እርግጠኛ ነኝ ከማውቃቸውና ከማድረጋቸውም በላይ ከፍ ያለ ነገር እንደሚጠይቀኝ እጠብቃለሁ ከእርሱ ብሏል እና ይሄ የሚጠበቅም ነው። ሜሪኖ እንግዲህ የተለያዩ ሚናዎችን እየተወጣ ነው ታውቃለህ። ከአማካኝ ወደ አጥቂነት ሄደዋል። አዳዲስ ነገሮችን የመሰለፊያ ቦታዎችንም ለምዷል። በረኛም ሁን አጥቂ ዋናው ተገቢው የስራ ተነሳሽነት ይኖርህ ይሳካል የሚል አስተያየትንም ሜሪኖ እዚህ ላይ ሰጥቶ አይቻለሁና ዙቢሜንዲ ታዲያ አጥቂ ሆኖ ለመጫወት ዝግጁ ነው ብለው ጠይቀውት ነበር። ይሄ ጥያቄ ለራሱ ለዙቤሜንዲም ቀርቦለት በእንግሊዝኛ "Not yet" ብሏል። እንግዲህ እስካሁን ዝግጁ አይደለሁም ብሏል እና ሜሪኖ ግን ግዴለም ልታደርገው ይገባል፣ ልታደርገውም ትችላለህ የሚል መልስ እዚሁ ቃለ ምልልስ ላይ ሰጥቶ አንብቤያለሁ። ሜሪኖ ዋናው ነገር ካለፈው season እንግዲህ ወይም ካለፈው ችግራችን ብዙ ተምረናል የሚል አስተያየትን ሰጥቷል። እግር ኳስ እንግዲህ በዝርዝር ጉዳዮች የሚወሰን ስፖርት ነው። ፔጄን እስቲ ተመልከቱት። በአግባቡ የተገዳደርነው የፈተንነው እኛ ብቻ ነበርን። ነገር ግን ጥቂት ዝርዝር ጉዳዮች ከጨዋታው አስወጣን። እነሱ ደግሞ እስከ መጨረሻው ሄደው እንዴት ዋንጫ እንደወሰዱ አስቡት የሚል ነገርን አንስቷል። ይሄ ትልቅ ውድድር እንግዲህ የዙቢሜንዲም appetite ን የከፈተ ነገር ነው፣ ቻምፒየንስ ሊጉ ማለት ነው። በተለይ ደግሞ ሜዳህ ላይ ከደጋፊ ፊት የምታደርገው የቻምፒየንስ ሊግ ጨዋታ ምን ያህል ቀልብ እንደሚገዛም ይታወቃል እና ለትልቅ ክለብ ስትፈርም እንግዲህ የምትመኘው ነገር ይሄ የቻምፒየንስ ሊጉን ትልቁን ጨዋታ ነው በሚል ዙቢሜንዲም አስተያየት ሰጥቷል። አርሰናል አምና በዚህ ስኬታማ ጊዜም እንዳሳለፈ ሰምቻለሁ የሚል አስተያየትን ሰጥቷል። የስፔን ተናጋሪዎች እንግዲህ እየበዙ ነው እዚህ ክለብ ውስጥ። ሜሪኖ ግን ስብጥሩ የተመጣጠነ ነው የሚል እምነት አለው። የተለያዩ ባህሎች ስብጥር ነን ይላል። ስፔኖች ብንበዛም እንግሊዝ ውስጥ በመኖራችን እንግሊዝኛን በብዛት እንናገራለን የሚል አስተያየትን ሰጥቷል። የታክቲክ ጉዳይን በተመለከተ አርቴታ ቋንቋ መናገር ሲፈልግ ለስፓኒሾቹ ስፓኒሽኛ ይናገራል ብሏል። ሲናደድም እንዲሁ ስፓኒሽኛ ይናገራል የሚል አስተያየት ሰጥቷል። ሸንቆጥ ማድረግም ሲፈልግ እንግዲህ በስፓኒሽኛ ይናገራል።
በአፍ መፍቻ ቋንቋ ነው የሚናገራቸው።
በእርግጥ ብስጭቱንም በእንግሊዝኛ የሚገልጽባቸው አጋጣሚዎች በርካታ ናቸው የሚልም አስተያየት ሰጥቷል። በርካታ ነው፣ ሰፊ ነው፣ ግን የተመረጡትን በዚህ መልኩ ላንሳልህ ብዬ ነው በአካል።
እንግዲህ ከሜዳ ውጭ ያለ ጓደኝነት፣ እንደዚህ አይነት ትውውቆች ሜዳ ላይ ደግሞ ለአርሰናል ተጨማሪ ግብአት ሆኖ አምና ካቻምና ከዛ አስቀድሞ ባለፉት 3 ዓመታት የነበረባቸውን ክፍተቶች እንግዲህ ለመሙላት የሚያስችል ብቃትን ማርቲን ዙቢሜንዲ ወደ አርሰናል ይዞ መጥቷል። መመልከት ያለብን ይመስለኛል። ያው ሌሎችም ዝውውሮች አሁን ከአርሰናል ጋር እየተነሱ ነው የሚገኙት። ያው አንተ ሰፊውን ነገር ሄደበታል። ግን አርሰናልና ስፖርቲንግ ሊዝበን በቪክቶር ዮኬሬስ የዝውውር ጉዳይ ላይ ዶክመንቶችን ተለዋውጧል የሚል ነገር ተነስቷል ዴቭ፣ እና ባለፉት ጥቂት ሰዓታት ይህን ነገር ሲያደርጉ ነበረ። የአርሰናልም የስፖርቲንግ ሊዝበን ጠበቆችም የስምምነቱን በተመለከተ ጥልቅ የሆነ ምልከታ ነበራቸው ተብሏል። እንግዲህ ተጫዋቹ በሚያደርገው የጨዋታ ብዛት፣ በሚያስቆጥራቸው ጎሎች ብዛት እንደዚህ አይነት ነገር ሊኖር ይችላል። ያው 10 የ10 ሚሊዮኑ በዚህ መልኩ ይከፈላል የሚል ነገር ከአርሰናል ጋር ተያይዞ ተነስቷልና ይሄ ፕሮግራም እየሄደ ባለበት ሰዓት የሕክምና ምርመራውን አያደርግም። ግን ምናልባት በቀጣዮቹ 48 ሰዓታት ጊዜ ውስጥ የዚህ ተጫዋች የዝውውር ሁኔታ በይፋ ሊገለጽ ይችላል የሚል ነገርም ከቪክቶር ዮኬሬስ ጋር ተያይዞ እና ከአርሰናል ጋር ተያይዞ የሚነሳው ጉዳይ ነው። ካለን ሰዓት አንጻር የኡጎ ኤኪቲኬን ጉዳይ እናንሳ። እንግዲህ የተጫዋች አዲሱ የሊቨርፑል የፊት መስመርን የሚመራው እሱ መሆኑ ከወዲሁ ተረጋግጧል። የተጫዋች በሊቨርፑል ስንት ቁጥር ማሊያን ይለብሳል የሚለው ጉዳይ ነው እስካሁን ያልታወቀው። በሊቨርፑል በይፋ ገጽም አዲሱ የክለቡ ተጫዋች ስለመሆኑ እንደዚሁ መረጃዎችን ስንመለከት ነበረ። እስከ 95 ሚሊዮን ዩሮ ይደርሳል ነው የተባለው የዚህ ተጫዋች የዝውውር ሂሳብ። 85ቱ ቀድሞ የሚከፈል ነው። ከዛ በኋላ 80ው ቀድሞ የሚከፈል ነው። 10ሩ እንደዚሁ እየታየ የሚከፈል ነው። አምስቱም ደግሞ ተጨማሪ ነገሮች mention ተደርገውበታል እና በዚህ መልኩ ሊቨርፑል እና አይንትራክት ፍራንክፈርት በተጫዋቹ የዝውውር ሁኔታ ጉዳይ ስለመስማማታቸው ተገልጿል። የኡጎ ኤኪቲኬ እንግዲህ በራንስ ከ2021-22 የውድድር ዓመት ጀምሮ በዋናው ቡድን ሲጫወት ነበረ። ያኔ 24 ጨዋታዎችን አድርጎ 10 ግቦችን አስቆጥሮ እንደነበር እናስታውሳለን። ወዲያውኑ ነበር እንግዲህ በዛ ዓመት ያንን ብቃቱን ተከትሎ ፔዤ እይታ ውስጥ የገባው። ከዛ ፔዤ 2022 ላይ ይህን ተጫዋች አስፈርመው፣ ግን ቡድን ውስጥ እንደ ኔይማር፣ ሜሲ እና ኪሊያን ኤምባፔ አይነት ተጫዋቾች ስለነበሩ ብዙ የመሰለፍ እድል የሚሰጠው ተጫዋችም አልነበረም። እንደውም መረጃው ምን ይላል? The Athletic ላይ የተመለከትኩት በመጀመሪያዎቹ 3 ወራት በአሰልጣኝ ክሪስቶፍ ጋልቴ አማካኝነት አንድ ጨዋታ ብቻውን በቋሚነት እንዲጀምር እድል የተሰጠው ይላልና ምን ያክል በነ ሜሲ ጥላ ስር እንደነበር ይሄ ተጫዋች የሚያሳይ ነው። መጀመሪያ ፔዤ በውሰት በአንድ ዓመት ውሰት ነበር የወሰደው። ከዛ በኋላ በ35 ሚሊዮን ዩሮ ተጫዋቹን ቋሚ ማድረግ አማራጭ ነበረው። ግን ብዙ የመሰለፍ እድል እያገኘ አልነበረም። ከዛ በኋላ ወደ ጀርመን እንዲያመራ ሆነ። በዛው አመት ተጫዋቹ ብዙ የመሰለፍ እድል ባላገኘባቸው አጋጣሚዎች 25 ጨዋታዎችን በሊግ አከናውኖ ብዙዎቹን እየተቀየረ ገብቶ ነው ያደረጋቸው። ሶስት ጎሎችን ብቻ ነበረ ያስቆጠረው። ከዛ በኋላ በቡድኑ ያን ያክል እምነት አልነበረውም፣ በውሰት እንዲወጣ ሆነ። አሰልጣኝ ሉዊስ ኤንሪኬም ከመጣ በኋላ በፔዤ ቤት ብዙም እንደማይፈልገው ለቡድኑ ማሳወቁን ተከትሎ ነው በጥር 2024 ይሄ ተጫዋች ወደ ጀርመን አይንትራክት ፍራንክፈርት አምርቶ ቋሚ ውል የፈረመውና በተጠናቀቀው የውድድር ዓመት እንግዲህ አስደናቂ ብቃትን አስመልክቶናል። 22 ጎሎችን በሁሉም እንቅስቃሴዎች አስቆጥሯል። ተጨማሪ assist ኦችም አሉት፣ 12 assist ኦች አሉት። 15 ጎሎችን በቡንደስሊጋው አስቆጥሯል። የዊል ስፕሪማን ይባላሉ የሊቨርፑል ይሄ የዋናው ቡድን research ኦችን የሚሰራው፣ ቁጥሮችን የሚመለከተው ዊል ስፒር ይባላልና ይሄ underlying data የሚባሉትን ወይም ደግሞ ቀጥታ ፊት ለፊት የሚታዩትን ብቻ፣ basic የሆኑ ነገሮችን ብቻ አይደለም ተመልክቶ ይሄ ተጫዋች ወደ ሊቨርፑል እንዲመጣ ውሳኔን በቡድኑ በኩል እንዲተላለፍ ያደረገው የሚል ነገር አለ። ይሄ ከ top level stat ኦችም ውጭ ያሉ ነገሮችን ተመልክተውበታል የዚህን ተጫዋች በተመለከተ ይላል። ሊቨርፑል የተጫዋቹን ካምፕ approach ያደረገው ወይም ቀርበው ማነጋገር የጀመሩት ከጥር ጀምሮ ነው ይላል መረጃው። ግን ደግሞ በሊቨርፑል መልማዮች እይታ ውስጥ የገባው ገና ለራንስ ሲጫወት 2021-22 የውድድር ዓመት አንስቶ ነው። በጥር የዝውውር መስኮት ሊቨርፑል ቀርበው ስለ ሁኔታው ጠይቀው ነበረ። ከዛ የውድድር ዓመቱ ተጠናቀቀ። አሰልጣኝ አርኔ ስሎትም ሻምፒዮን ሆኑ። ቡድናቸውን ለማጠናከር እንግዲህ ያው አማራጭ ይቀርብላቸዋል። እነዚህ አይነት ተጫዋቾች አሉ ተብሎ ሲጠየቁ ኡጎ ኤኪቲኬን መረጡ የሚል ነገርን እዚሁ The Athletic ላይ ተመልክቻለሁ። እና እንግዲህ የተጫዋቹ ወደ ሊቨርፑል የመምጣት ሁኔታ ይሄንን ይመስላል። በዚህ መልኩ ነው ሊቨርፑሎች ተመለከቱት ብለው መረጃዎችን እያነሱ የሚገኙት። ይሄ ተጫዋች ብዙ አማራጮችን ሊሰጣቸው ይችላል። እንቅስቃሴዎቹን ስትመለከታቸው ከውጭ shoot እያደረገ ግቦችን ማስቆጠር ይችላል። የግንባር ኳስ መግጨት ይችላል። እንደዚህ አይነት ነገሮችን ለሊቨርፑል አማራጭ ይኖረዋል። ደግሞ ሊቨርፑል ሞሐመድ ሳላህ ላይ ያለን ጎል የማስቆጠር ኃላፊነት share የሚያደርግ ተጫዋችም ይፈልጋል። ሳላ መጎዳት ቢኖር፣ ዲያዝ ከጨዋታ ውጭ ቢሆኑ፣ ሀክፖ ባለፈው ውድድር ዓመት የመጀመሪያውን ዙር የነበረውን አይነት ብቃት ባያሳይ የትኛው ተጫዋች ነው ይህንን ኃላፊነት የሚወስደው የሚል ነገር ይነሳልና አሁን ግን ኡጎ ኤኪቲኬ ወደ ቡድኑ መጥቷል። ይህን ኃላፊነት በደንብ ይጋራቸዋል። ግቦችንም ለማስቆጠር እድሎችን የሚፈጥር ቡድን ስለሆነ ያንን ይጠቀማል። ደግሞ እንደ ፍሎሪያን ቪርትስ አይነት የመጨረሻ ኳሶችን በደንብ ማቀበል የሚችል ተጫዋችም ወደ ቡድኑ መጥቷልና ምናልባት ከወዲሁ ፍሎሪያን ቪርትስ ከኡጎ ኤኪቲኬ የሚኖረው ጥምረት የሊቨርፑል
በደንብ ነው የሚጠበቀው፣ በደንብ ነው የሚጠበቀው።
እንዲመለከቱት ያደርጋል ይላል መረጃ።
እንግዲህ ከአሌክሳንድር ኢሳቅ even የተሻለ ነገር ምልህ እንደሚጠብቁበት ነው የወጡ መረጃዎችን እያየው አሁን ያለሁት። የሚገርምህ አነጻጽረውታል። የመጣበትን መንገድ እንዲሁ አጨዋወቱ የመጣበትን መንገድ ወደ እንግሊዝ እግር ኳስ አጨዋወቱም ከራሱ ከኢሳቅ ብዙ እንደሚመሳሰል ነው የሚናገሩት እና በቁጥር ረገድ የተወሰኑትን አንተ እንደውም በዝርዝር ገብተህ underline ከስር ያሉ ቁጥሮችንም በሚመለከቱን የተናገርከው። በቁጥር ረገድ በጎሎች ኢሳቅ 0.75 ነው ስኬቱ ይላል በ90 ደቂቃ፣ ኤኪቲኬ 0.53 ነው ስኬቱ ይላል። እንግዲህ የኢሳቅ ከፍ ይላል። በ assist ረገድ አሌክሳንደር ኢሳክ 0.2 ነው፣ ይሄኛው 0.28 ነው ይላል። የተሻለ ነገር አለው። xG ውን ስታይ ኢሳክ 0.66 ነው፣ ይሄኛው ደግሞ 0.76 ነው ይላል። ይሄ የተሻለ ነገር እንዳለው ታያለህ። Shot on target 1.54 ነው ኤኪቲኬ፣
ኢላማውን የጠበቀ ሙከራ
1.34 ነው። Shot on target እና shot on target በ percent ሲያሰሉት የአሌክሳንደር ኢሳክ ትንሽ ከፍ ይላል። 43.2 ነው፣ የዚህኛው 38.6 ነው። Pass ያደረጉት completion ኑም ስታይ፣ የተጠናቀቁ pass ኦችንም ስታይ፣ ስኬታማ pass ኦች ኤኪቲኬ 17.1 ነው፣ ኢሳቅ 17 ነው እና tackle ይሄኛው በጣም ከፍ ያለ ነው፣ 4.18 ነው፣ ኢሳቅ 2.97 ነው፣ ዝቅተኛ ነው እና ኳሶችን በማቋረጥ 1.82 ነው ኤኪቲኬ፣ ኢሳቅ 0.8
ይሮጣል ማለት ነው።
ይሄኛው 0.85 ነው እና aerial duel ላይም ይሄ አንድ ለአንድ ባለ duel ግንኙነት ላይም ይሄኛው 1.82 ነው ኤኪቲኬ፣ ኢሳቅ 0.85 ነው። የኦፕታን መረጃ መሰረት አድርገው ነው ያወጡት እና ይሄ ልጅ ምን ያህል ከፍ ያለ ነገር እንዳለው የሚጠቁሙ ናቸው በርከት ያሉ ቁጥሮቹ። ይሄም እንግዲህ የበለጠ ከፍ ያለ ነገር እንዲጠብቁ የሚያስገድዳቸው ይመስለኛል በአካል።
ትክክል ዴቭ፣ አንዳንድ ቁጥሮቹ ያው በጨዋታ በ90 ደቂቃ average ሲወጣ ያሉትን ቁጥሮች ነው ያው ስታነሳ የነበረውና እነዚህ እንግዲህ አንዳንድ ነገሮች አሁን tackle የማድረግ ሁኔታውን ስትመለከት ይሄ የቡድን ስራ ላይ፣ የቡድን እንቅስቃሴ ላይ ወደ ኋላ እየተመለሰ ኳሶችን ለማቋረጥ፣ ኳሶችን እንደዚሁ ለመቀበል የሚያደርገው ጥረት እንዳለ፣ ከይሳቅም የበለጠ ደግሞ ወደ ኋላ በደንብ እየተመለሰ በቡድን እንቅስቃሴ ላይ ተሳትፎ እንደሚያደርግ ፍንጭ የሚሰጥ አጋጣሚ ይመስላል።
አስገራሚ ናቸው።
ምን አይነት መልክ ይኖረዋል እንመለከታለን።
የቼልሲዎችን ጉዳይ ነኝ።
እሺ፣ እንግዲህ የቼልሲን የዝውውር ጉዳይ ስንመለከት ዴቭ፣ አሁንም ቼልሲዎች በዝውውር መስኮቱ ስራቸውን የጨረሱ አይመስሉም እና እንግዲህ ሁለት ተጫዋቾችን ሊያመጡ ነው ተብሏል። እነዚህ ሁለት ተጫዋቾች ኔዘርላንዳውያን ናቸው። አንደኛው በአያክስ አምስተርዳም እየተጫወተ የሚገኘው የ19 ዓመቱ የግራ fullback ም ይሆናል፣ የግራ የመስመር ተከላካይም ይሆናል። እንደዚሁም ደግሞ የመሀል ተከላካይም ሆኖ መጫወት የሚችለው ያሮል ሃቶ የሚባለውን ተጫዋች ወደ ቡድናቸው ለማምጣት ፍላጎት አላቸው የሚል ነገር አለ። እንግዲህ የተጫዋቹ ወኪል ሃምፍሪ ኒማን ይባላልና ዦሬል አሁን ከቼልሲዎች ጋር በንግግር ላይ ነው የሚል ሀሳብን እዛው ደች ውስጥ ለሚታተመው ለዲ ቴሌግራፍ ለሚባለው ጋዜጣ ተናግሯል። ይሄ ደግሞ እንግዲህ ብዙዎች ያው የሄዶ ሄዶ የዝውውሩ ሁኔታ ማለቁ አይቀርም የሚል ነገርን እንዲያነሱ እያስገደዳቸው ነው የሚገኘው።
አይቀርም ነው
አያክስና ቼልሲ ባለፉት 24 ሰዓት positive የሆነ ንግግርን አድርገዋል የሚል ነገር መረጃው ላይ ሰፍሯል እና እንግዲህ ይህ መረጃን በምናቀርብበት ሰዓት እየተመለከትን ያለነው ሰዓት ነው እየጠቀስን የምንገኘው ዴቭ። እና በቀጣዮቹ ጥቂት ሰዓታት ውስጥ ምናልባት ሀቶን በተመለከተ የኤርዲቪዜው ቡድን አያክስ አምስተርዳም እና ቼልሲ መካከል ስምምነት ላይ ሊደረስ ይችላል እየተባለ ነው የሚገኘው። በህዳር 2023 ነበር ለመጀመሪያ ጊዜ በኤርዲቪዜ እየተመለከት ነው ይሄንን ተጫዋች። ስድስት ጊዜም ለኔዘርላንድስ ብሔራዊ ቡድን የመጫወት አጋጣሚ ነበረው። በኔሽንስ ሊግ ባለፈው መጋቢት ወር ላይ ከስፔን ጋር በተደረገም ጨዋታ የመሰለፍ እድል ተሰጥቶት እንደነበረ ያነሳሉ። ገና 19 ዓመቱ ነው ዴቭ፣ ግን 111 ጨዋታዎችን ለአያክስ አምስተርዳም ከወዲሁ አከናውኗል ከጥር 2023 ጀምሮ የሚል ነገር አለ። ብዙዎች እንደ ትልቅ talent ይመለከቱታል። ወደፊት እግር ኳስን በተለይም የኔዘርላንድስ እግር ኳስን የመከላከል ሁኔታን ይመራሉ ተብሎ ከሚጠበቁ ተጫዋቾች አንደኛው ነው ብለው ይሄንን ተጫዋች ያሞግሱታል። እና ምናልባት እንግዲህ ቼልሲ ከባለፈው ከታህሳስ ወር ጀምሮ ይህንን ተጫዋች ሲመለከቱት ነበረ። የተወሰኑ ንግግሮችም እንደነበሩት አንስቷል። ልክ የኡጎ ኤኪቲኬን ባነሳነው መልኩ ቼልሲ አሁንም ከኖኒ ማዱዌኬን ሸጧል።
ሌሎችም የሚቀሩ ተጫዋቾች አሉ።
እንኩንኩ፣ ፌሊክስ እንደውም ከቤኔፊካ ጋር ግንኙነት ጀምሯል እየተባለ ነው። ጃክሰን፣ ስተርሊንግ እነዚህ የሚለቁ ናቸው።
ሬናቶ ቬጋ እንደውም ወደ አትሌቲኮ ማድሪድ መጓዝ እንደሚፈልግ ለቼልሲዎች ተናግሯል ተብሏል። ባለፈው በጥር እንግዲህ በውሰት ወደ ጣሊያን ሄዶ ይህንን ተጫዋች ተመልክተናል። የነንኩንኩም ጉዳይ በእርግጠኝነት በክለቡ እንደማይቆዩ እርግጠኛ ናቸው።
የዣቪ ሲሞንም ጉዳይ አለ አይደል? እዚሁ ላይ።
የዣቪ ሳይመንስ ጉዳይ እንግዲህ ከቼልሲ ጋር በግል ጉዳዮች ዙሪያ ከስምምነት ላይ ደርሷል ተብሏል። ዴቭ፣ 70 ሚሊዮን ነው አርቢ ላይፕዚግ የሚፈልገው። ሁለቱ እንግዲህ የጀርመኑ ቡድንና የእንግሊዙ ቡድን ንግግር እያደረጉ ነው። ቼልሲዎች እስከ 60 ሚሊዮን ዩሮ ከፍለው ይህንን ተጫዋች ለመውሰድ ፍላጎት አላቸው እና ንግግራቸውም positive ነው። ደግሞ ከዚህ አስቀድሞ ተጫዋቾችን የመሻሻጥ ልምድ አላቸው፣ እናስታውሳለን። ቲሞ ቬርነር ከአርቢ ላይፕዚግ ነበር ወደ ቼልሲ የመጣውና ይሄም የዚህም ተጫዋች ጉዳይ ብዙ ሳንካ አይገጥመውም ተብሎ ነው የሚጠበቀው ተብሏል። ባለፈው ስናነሳ ነበረ እንደዚህ አይነት ተጫዋች ቼልሲ በዚህ በግራ መስመሩ ላይ እንደሚያስፈልገው ስንጠቅስ ነበርና ይሄ ተጫዋች ደግሞ በኔዘርላንድስ ብሔራዊ ቡድን በአውሮፓ ዋንጫ አስደናቂ ስለመሆኑ እንደዚሁም በኔሽንስ ሊግ ስንመለከተው ነበር። ጥሩ ጥሩ ግቦችን ያስቆጥራል። Technician ከሆኑ ተጫዋቾች አንደኛው ነውና ኔዘርላንድስ ውስጥ በጣም በትልቁ ከሚመለከቷቸው ትልቅ ኮከብ ይሆናሉ ብለው ከሚያነሷቸው ተጫዋቾች አንደኛው ስለመሆኑ መረጃዎችን ያነሳል። የመጨረሻው ጉዳያችን ዴቭ፣ 100 ሚሊዮን ፓውንድ ሪያል ማድሪድ ሮድሪን ከማንቸስተር ሲቲ በዚህ ክረምት ይላል እንግዲህ መረጃው ለማስፈረም ጥያቄ ለማቅረብ ዝግጁ ነው የሚል ነገርን አንስቷል። ማድሪድ እንግዲህ አሰልጣኝ ሻቢ አሎንሶን ቀጥሯል። አማካኝ ክፍሉ ላይ በደንብ መጠናከር እንዳለበት ተመልክቷል። በተለይም በግማሽ ፍጻሜው በክለብ ዓለም ዋንጫ ላይ ግማሽ ፍጻሜ ላይ በፒኤስጂ የአማካኝ ተጫዋቾች በነ ቪቲኒያ እንደዚሁም ደግሞ በሌሎቹም ተጫዋቾች የተወሰነ በነ ዡዋው ኔቬሽ የነበረው ብልጫ እና ተጫዋቾቹ እንዴት ፕሬስ እንደሚያደርጉ ሲደመም ነበረ ሻቢ አሎንሶ። እና እንደ ሮድሪ አይነት ተጫዋችን ወደ ቡድኑ አምጥቶ ይህንን ክፍተት መሙላት ይፈልጋል የሚል ነገር አለ። ያው ብዙውን ጊዜ በጉዳት ነው ያሳለፈው እና ማድሪዶች አሁን የተጫዋቹን physical condition ወይም የአካል ብቃት ሁኔታን እየተመለከቱ ነው እና ያ አሳማኝ ሆኖ ካገኙት በ2027 ሰኔ ወር ላይ መጨረሻ ላይ የሚጠናቀቅ ውል ያለውን ተጫዋች ገና ከወዲሁ በ100 ሚሊዮን ፓውንድ የማስፈረም ፍላጎት እና ጥያቄ ለማንቸስተር ሲቲ ሊያቀርቡ ይችላሉ የሚል ነገር አለ ዴቭ።
Okay፣ እናብቃ እንግዲህ። HD ስፖርቶች ነበረን በተወዳጁ ብስራት ኤፍኤም 101.1 እንዲሁ ዩቲዩብ ላይ ሰማችሁን። ለነበረን ጊዜ ከልብ ከልብ አመሰግናለሁ። መልካም ጊዜ ብያለሁ። Bye bye።
ሰላም ሁን ዴቭ፣ መልካም ጊዜ ላንተም።